መጥቼ አውቃለሁ።
አረ በፍጹም በፍጹም። በቃ በቀደምም ያው ጓደኞት ነው ሲመጣ ራሱን የልብ ብዬ አየሁት። ብዙ ጊዜ ያው አምሽቶም ስለሚመጡ ከስራም ደክሞ ስለ
ማመን ያቃተኝ እንደነገርኳችሁ ምስክር ተገኝቷል የተባለው ለዛውም የቤት ሰራተኞቹን የተባልኩት።
አስተዳደጋችን ያው ትንሽ እኔ ነኝ ባህሪ ከበድ የሚለው፣ የእሷ እንደውም በቃ ፈታ ያለች ነች፣ ደስተኛ፣ በቃ መጨናነቅ ምናምን ነገር አትፈልግም። ሰዎች መርዳት ያስደስታታል። እንደውም እኔ ነው treat የምታደርገኝ። እኔ ብዙ ነገር ያው ታላቅም ስለሆንኩኝ እንደ ኃላፊነትም ቤተሰቦችንም የተሻለ ነገር ለማገዝም ምናምን ብዙ ነገር አቅዳለሁ ምናምን እና ያን ነገር እሷ እንደውም treat ታደርገኛለች። ለምንድነው እንደዚህ የምትጨናነቂው ምናምን እያለች ነው ማለት ብዙ ጊዜ እኔን እንትን የምትለኝ እና ምናምን እንዳልሆነ ከእሷ የተረዳሁት ነገር አለ።
ይህን እነዚህን ጥያቄዎች ለምን ጠየኩሽ?
የእሷ ፍቅረኛ ለምን ጠፋ የሚለው ወይ ማለት አግተውት ሊሆን ይችላል። እሷ እንደገደሏት እሱንም አግተውታል።
ማን ናቸው የሚያግዙት?
እንዴ ምናልባት የአቤል ጓደኞች ሊሆን ይችላሉ፣ አቤልም ሊሆን ይችላል፣ ራሱ ሊሆን ይችላል ያሳግተው።
አንተ እኮ ምን እኮ እኮ ያለው
አንተ ስነ ስርዓትን ያዝ።
ምንድነው ስነ ስርዓት? አንተ መጀመሪያ
እኮ የምንግባባ ከሆነ እየተነጋገርን እንግባባ።
አሳሪም ፈቺም አይደለም ብላል አይደል እንዴ?
እኮ ይኸውልሽ፣ ትክክለኛ ማስረጃ ነው የምፈልገው። እነዚህ ሰው
ፍትህ ነው የምንፈልገው። ይገባሃል? ለምንም
ስለሚፈጠረው ነገር የለውበትም። እስከ ዛሬም ዝም የተባልሽው ለምን እንደሆነ አልገባሽም። በቃ እንዳትልኪልኝ፣ እንዳትደውይልኝ፣ ምንም ነገር እንዳታደርግ። ከኔ ጋር ምንም የሚያገናኝሽ ነገር የለም። ሰማሽ አይደለ? ይኸውልሽ ራይል
ቴሌግራም የእሷ voice ነው። ሌሎቹ የተላላኩት ሴት አለ። ለምንድን ነው ይሄ ድምፅ ብቻ አለው?
ከዚህ በላይ ማስረጃ
ሌሎቹ እሷ ከዚህ በፊት የላከችለት ወይ ደግሞ ከእሱ ጋር የተጻጻፉት የት አለ? ለምንድን ነው ይሄ voice ብቻ ነው?
ኖርም አልኖርም ትክክለኛ የሱስ ድምጽ ነው አይደል? ይሄ ከዚህ በላይ ምንድን ነው የምትፈልገው?
በዛ ላይ ደግሞ የመጨረሻ
ፍርድ ቤት ሳይቀርብ ለምን
ፍርድ ቤት መሰለኝ በዋስ የለቀቀው። ምንድን ነው ፍርድ ቤት ሳይቀርብ?
ሲጀመር ሰራተኛቷ መስክራበታለች አይደለ? እንዴ ቆይ ሰራተኛ መስክራለች። ሲቀጥል ቤቱን ተገድላ የተገኘችው ወይኑ የወይን ብርጭቆ
ሰራተኛ ፍርድ ቤት አልመሰከረችም። አንድም በዋስ እንዲለቀቅ ምክንያት
ለምንድን ነው ምንም በማያውቀው ልጁን እንዴት እዚህ ውስጥ ያስገቡታል? እንዴትስ ያኔ በዚህ ይህን ያክል መንገድ እንዴት መሄድ ተፈለገ ማለት ነው? ይሄ ልጅ ሀቅና ሀቅ ነው የሚያወጣው። በነገራችን ላይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሱ አበሻ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። ሰሞኑ ማለት ነው እየተወራ ያለው ነገር እየታየ ያለው ነገር በነገራችን ላይ በጣም ልብ የሚሰብር ነው ማለት ነው። በጣም አቤል ላይ እየተደረገ ያለው እንዴት ብለው ነው? በተለይ እህትየዋ እኔ ምንም የምትጨበጥም የምትያዝም ጉድ አይደለችም ማለት ነው። እንደገና ደግሞ ይሄንኛው ጓደኛ ተብዬው ልጆች ማለት ነው። ለምን የሆነ ጥያቄ ሲጠየቁ ጥያቄውን አንደኛ ያውሰበስቡታል፣ ሁለተኛ ደግሞ አቤል እንዴት በዚህ ልክ record ሊያደርግ ቻለ? የሆነ ወጥመድ ውስጥ ብቻ አስበው እሷ እንዴት ትገባ አስበው እኔ ይች ልጅ አልሞተችም ነው የምለው ማለት ነው። ይች ልጅ አልሞተችም ነው የምለው። ለምን እንደው ታውቃላችሁ? ተይቀደምም ብዙ ነገሮች በተለይ የእስራኤል ላይ ብዙ ነገሮች ተደርሰውበታል አይደለም? ብዙ ነገር ሆኖበታል ልዑል ላይ ማለት ነው። ልዑል ላይ ብዙ ነገር ሆኗልና እንደገና ደግሞ አቤል ራሱ ወንድሙን ራሱ የሰሩትን ነገር ብዙ ነገር ሰርተውታል። ግን እንዴት በዚህ ልክ መሄድ ተፈለገ? ማለት መቼም እርግጠኛ ለብር ተብሎ ነው። ሰውን ያክል እንዴት ሰውን ያክል ሰው ገሎ እቤት እንዴት ሰው ያመጣል? እንዴት በጭራሽ ደግሞ የማይታሰብ ከመንግስት ጋር የሚሰራ ጠበቃ የሆነ ልጅ እንትሮችን እንደዚህ እየፈለፈለ በየቦታው አይገቢው ጉድጓድ እየገቡ እያወጡ even ቤተሰቦቻቸውን ራሱ ማለት ነው ቤተሰቦቻቸውን ራሱ ችግር ውስጥ የከተቱ ሰዎች እንዴት ነው እነዚህን ሰዎች ሰው ገለዋል ብለው የሚጠረጥሩት? ሰው ፍጹም አይደለም፣ በእርግጥ ፍጹም አይደለም። ግን እንዴት በዛ ላይ ሁለተኛ ደግሞ እንዴት ተናገረው አይታችሁ ከሆነ ልጅቷ እኔ ነኝ እንጂ የሆነ እሷ ራሱ በቃ ለሰው ጥሩ የምታስብ ሰው ጥሩ ሰው ናት ምናምን እኔ ነኝ እንደውም ባህሪ ትንሽ ወጣ ያለው አለች እህትየዋ ማለት ነው። ይህን ነገር እህትየዋን አላመንኳትም ማለት ነው። ለምንድን ታውቃላችሁ? የሆነ ሴራ ነገር ነው የምለው፣ የሆነ ሴራ አለ ከስተጀርባ የሆነ የሚሰራው ሴራ የሆነ ነገር አለ ማለት ነው። ልዑል ራሱ record ኡን እንዴት አቤል ለሷ በዚህ ልክ record እንዳረገ፣ ሁለተኛ ደግሞ record ኡን አጥፍተውታል። ይሄ record ብቻ ነው ያለው፣ አንድ record ነው ያለው። ሰው እኮ የሆነ ነገር ስትናገሩ እኮ የሆነ ነገር አለ። በእርግጥ አቤል ላይ ይኖራል የተጻጻፉት፣ ከአቤልም ላይ ካላጠፋችሁ አቤልም ላይ ይኖራል። ይሄ የተጻጻፉትና record የተደረጉት ነገር ማለት ነው። ልጅቷ እያለች እህትየዋ እያለች ያለችው ምንድን ነው? እሱ አጥፍቶት ነው፣ አጥፍቶታል እሱ። እንደገና ደግሞ ይህንን ነገር ደግሞ የቀረው ደግሞ ምክን እሱን ሊያጋልጠው ይሆናል። እንዴት ነው ሰው ይህንን የሚያክል record የሚያስቀምጠው? በሆነ በሆነ ነገር ተናግረው ወይም በሆነ ነገር አናዳው እሱን ለማሳሳት ሞክራ ነው ብዬ ነው የማስበው። አቤልን ለማሳሳት ሞክራ መሰለኝ እሱ በዚህ ልክ የተናገራት። አንድ ሁለት ደግሞ ከሱ አሁን ላይ ታውቃላችሁ አቤልም ሆነ ነበልባልም ሆነ ማነው አቤልም ሆነ ልዑልም ሆነ ብዙዎቻቸው በጣም ከወንጀል ጋር እየተያያዘ በጣም የሆነ ወደ ከፋ ደረጃ እየሄደ ባለ ሰዓት ነው እየተያያዙ ያሉትና ትግል እያደረጉ ያሉት። ስለዚህ ከወንጀሎች ጋር ነው ማለት ነው። ሁለተኛ ደግሞ ሰራተኛይቱ መሰከረች አይደለ? ምን ያስጠፋታል? ለምን ጠፋች? ባልተብዬውስ የልጅቷ ፍቅረኛ ለምን ጠፋ? እሱ እውነት ሀቅ ካለው እንዴት ፊት ለፊት የአቤል ጓደኛ ነው አይደል እንዴ? እንዴት ፊት ለፊት አቤልን ለመጋጠም አልሞከረም? ለምን ጠፋ? ለምን ስልኩን አጠፋ? ለምን ደብዛው ጠፋ? በቃ የሆነ እኮ ውስብስብ ያለ በራሳቸው ዙሮ የሆነ ነገር አቅበዝብዟቸው ያወጡታል። ግን እመኑኝ የአቤል ልጅ ምንም ነገር የለበትም። ሰራተኛይቱም አገባቧ ውጭ ላይ አግኝቷት ልጇን ይዛ እርዳይ ብለው በዛ ነው ታውቃላችሁ። እነሱ ብዙ ሰው ስለሚረዱ አሳዝነው ነው አቤል ወደ ቤት ያስገባት። ስለዚህ የሆነ ነገር አለ፣ ብቻ የሆነ ነገር አለ ከሰራተኛይቱ። እሺ፣ ካሜራው ለምን ጠፋ? አቤል ካሜራ አለ ብሏል። የቤት ውስጥ ሲገባም ሲወጣም የሚቆጣጠር ማን ወጣ ማን ገባ የሚለው ካሜራ አለው አቤል። ያን ካሜራ ደግሞ አጥፍተውታል። ለምን ጠፋ? ሁለተኛ ልጁ ደግሞ በር ላይ የሚጠብቀው ወይም ጠባቂው እሱ እንዳለ ያለው ብቻውን እንደገባ ነው የተናገረው። ብቻውን ከገባ እንዴት ይችል ልጅ ይዟት ገባ? በጣም እኮ የተወሳሰበ ነገር ነው። እስኪ like፣ share፣ subscribe አድርጉ። በሌላ በአዲስ ቪዲዮ እንገናኝ። ወላሂ ነው የምላችሁ፣ በጣም ነው የጨነቀኝ ግን ያቤል ነገር ለምን ንጹሐን እንዴት በዚህ ልክ?